ሰላም ሰላም፣ የተከበራችሁ ውድ እህት ወንድሞቼ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ አላችሁ? አለሁ እግዚአብሔር ይመስገን። ዛሬ ደግሞ አሳ ልንሰራ ነው። እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? እኔ ሰላም ነኝ እግዚአብሔር ይመስገን። አይታይም መሰለኝ እዚህ ጋር፣ እስቲ ቆይ እዚህ ጋር ይሻላል መሰለኝ። ሁለት አይነት አሳ ነው የምሰራው። ሰላም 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 ለሁላችሁም ይሁን ከሁላችሁም ይሁን። እህት ወንድሞቼ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ያለሁ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም ይኸው በአዲስ ቪዲዮ መጥቻለሁኝ። እሱ ምንድነው? አሳ ልሰራ ነው ማለት ነው። ይሄን አሳ ልሰራ ነው። ይሄ ሶስት አሳ ነው። ይሄ ሶስት ናቸው ማለት ነው። ይሄ ደግሞ ለወጡ ወጡ ነው የምንሰራው። ይሄ እነዚህ አጥቤ አጽድቼ በሎሚ ዘፍዝፌ አንድ ሰዓት ያክል በሎሚ ዘፍዝፌዋለሁ። ባችንቶና በሎሚ ዘፍዝፌው አጥቤ አጽድቼዋለሁ። እዚህ ጋር ሩቢያን አለ። ሩቢያን ግን አላጠብኩትም። አጸዳዋለሁ፣ አጥበዋለሁ። በሎሚ ዘፍዝፌዋለሁ። ሁለቴ ነው የዘፈዘፍኩ። ሁለቴ የሚወጣው ቆሻሻ ይዩት እንዴ! በአንድ ሎሚ ዘፈዘፍኩት፣ አጠብኩት። ተመልሼ ዘፈዝፈው እንደዚህ እየወጣው ነው ማለት ነው። ይሄን ይመስላል። ያው እንግዲህ ቅድመ ተከተሉ ስሰራ አሳያችኋለሁ። ተከታተሉኝ። በጣም ደስ የሚል አሳ እሰራለሁ ማለት ነው እና አሪፍ ነው። አሳውንም ደስ የሚል ነው። ጽድት ብሏል። አጥቤው ጽድት ብላለች። አሁን ደግሞ ወጡንም ምኑ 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 ይሄ ሀሽወ ነው የምሰራው። ይሄ ሀሽወ ነው የምሰራው። ከሩዙ ፎቅ የማደርገው እሰራዋለሁ ማለት ነው። ያው ቅድመ ተከተሉ አሳያችኋለሁ ማለት ነው። ተከታተሉኝ ውዶቼ። ለቤቴ አዲስ የሆናችሁ subscribe፣ like፣ share፣ comment በመጻፍ ያው እንተጋገዝ አግዙኝ እንደተለመደው ማለት ነው። ለቤቴ ደግሞ ነባር የነበራችሁም share በማድረግ አዲስ አዲስ ቪዲዮ በምደርሰው ሰዓት ለእናንተ እንዲደርሳቸው የደውል ምልክቱ ሳታበሩ እንዳትቀሩ፣ አዲሶቹም ነባሮቹም ማለት ነው። ካላበራችሁ ከዛሬ ጀምሮ ማብራት አለባችሁ ማለት ነው። Like አድርጉ፣ share አድርጉ። Share በማድረግ ነው እኛ የምታግዙን። Share አድርጉት። Share ከምንም በላይ ይጠቅመናል ለእኛ ማለት ነው። እና መልካም ቆይታ ይሁን። ያው ቅድመ ተከተሉ አሳያችኋለሁ። ተከታተሉን። ይሄን ይመስላል። እዚህ ጋር ደግሞ ሽንኩርት ለመረቁ ሽንኩርት ከትፌ አዘጋጅቼዋለሁኝ። አሁን ሌሎቹን አዘጋጃለሁ። ተከታተሉኝ። ያው ቅድመ ተከተሉ እናቀርብላችኋለን። እና አሳውን እንደዚህ ሰንጠቅ ሰንጠቅ ማድረጋችን እንዳንረሳ፣ ምክንያቱም ውስጡ ጨውና ቅመሙ እንዲገባበት ማለት ነው። በሁለቱም በኩል ሰንጠቅ ሰንጠቅ እናደርገዋለን። ያው በአንድ እጄ ስለሆነ ነው አይመቸኝም። ሁሉንም እንደዚህ ሰንጠቅ ሰንጠቅ እናደርገዋለን ማለት ነው። አያችሁት? በሁለቱም በኩል ቅመም ጨው ወደ ውስጥ እንዲገባ ያደርገዋል ማለት ነው። እንደውም ቶሎ ለመጠበስ ቶሎ ይጠበስልናል ማለት ነው። ይሄ ደግሞ መረቁ ምንሰራው ነው። ለብቻው መረቅ እንሰራዋለሁ። እንዴት እንደምንሰራው አሰራሩ ፍርክስክስ እንዳይልብን መጀመሪያ ጠበስ ጠበስ እናደርገዋለን። ከጠበስነው በኋላ ተመልሰን መረቁ ካቁላላን በኋላ እንከተዋለን ማለት ነው። ያው እስከ መጨረሻ ድረስ ተከታተሉን፣ አሳያችኋለሁ ማለት ነው። አያችሁ እዚህ ጋር ደግሞ ነጭ ሽንኩርት የተፈጨ፣ ቀይ ሽንኩርት የተፈጨ፣ ቅመም፣ የአሳ ቅመሞች ምናምን ሁሉም እዚህ ላይ ጨው፣ ሁሉንም እዚህ ጋር አድርጌው ከዛ አደባልቄ በደንብ አዋህጄው እለውሰዋለሁ ማለት ነው። እቀባዋለሁ፣ ሁሉም ቦታ እቀባዋለሁ። ትንሽዬ ጨው አደረኩበት። ጨው የሚበቃው አክል፣ ያው ጨው አታብዙ አድርጌ ሁሉንም አንድ ላይ አዋህደዋለሁ። ከዛ በኋላ ደግሞ ትንሽዬ ውሃ ጨመር አድርጌበት ከዛ ሁሉም ቦታ እቀባዋለሁ ማለት ነው። አሁን ትንሽ የጨው ውሃ እናደርግበትና እናቀላቅለዋለን ማለት ነው። ይሄ በደንብ አድርገን እናዋህደዋለን፣ ምክንያቱም ውስጥ ውስጡን ሁሉን እንቀባዋለን ማለት ነው። ይሄ የሚጠበሰው አሳው ነው የምንከተው። ያኛው ያው ከራሱ ጋር ስለምንሰራው እንደ መረቁ ነገር አድርገን ስለምንሰራው እዚህ ጋር ለሱ አንሰራም። ያ አሳያችኋለሁ። ይሄ ደግሞ አሁን እቀባዋለሁ ማለት ነው። ያው ስቀባው ስለማይመቸኝ ይሄ እንደዚህ አድርጌ ውስጥ ውስጡን እንደዚህ አድርጌ እቀባዋለሁ ማለት ነው። ውስጡን ይሄን ታች ታቹን አያችሁ፣ ይሄን እንደዚህ በደንብ አድርገን እንለውሰዋለን በግራ በቀዩ ሁለቱም ቦታ ማለት ነው። በሎሚ ሎሚም አድርጉበት ትንሽዬ፣ እዚህ ላይም ሎሚ አድርጉበት። እኔ ሎሚ አላደረግኩበትም፣ አሁን አደርጋለሁኝ። ቆዩ ሎሚ አድርጌ ልምጣ። እንደው አያችሁ ሎሚ አደርግበታለሁ ማለት ነው። ትንሽዬ ሎሚ ሳይበዛ መጀመሪያ በደንብ አደረግኩበት።
አሁን ብዙም ባላረግበት ችግር የለም፣ ፍሬው እንዳይገባባችሁ አውጡት እና እንደዚህ አደባልቃችሁ በደንብ አድርጋችሁ አርሳችሁ እንትን በሉት ማለት ነው። ይሄ አሁን ሁሉም ቦታ ውስጥ ውስጡ በደንብ በደንብ ውስጥ ውስጡ ጨው እንዲገባበት በደንብ አድርጋችሁ ውስጥ ውስጡ በደንብ ቀቡት ማለት ነው። አሁን እኔ ስለማይመቸኝ ቁጭ አድርጌ ቀብቼ ተመልሼ እመጣለሁ ማለት ነው። እዚህ ጋር ሽንኩርቱን እያበሰልን ነው፣ ለአሳው ማለት ነው። ለአሳው መረቅ ሽንኩርት እያበሰልን ነው። አዘገጃጅቼ ከትፌ አንድ ላይ አስቀምጣለሁ። እዚህ ጋርም ደግሞ ሩቢያንና የአሳው ውስጥ ማስገባው ክሽምሽ እሰራለሁ ማለት ነው። ሽንኩርቱ አንድ ላይ ላበስለው ፈልጌ ነው። አንድ ላይ ሁለቴ ከማበስል ሩቢያን ሀሽዋ እና አሳው ውስጥ የምናስገባው ያው ቅድመ ተከተል አሳያችኋለሁ። ተከታተሉ። እዚህ ጋር ነጭ ሽንኩርት አስገባለሁ። ትንሽ ትንሽ ነጭ ሽንኩርት አስገባለሁ። ብዙ አላስገባም እኔ ድፍኑን አስገባበታለሁ። በኋላ ደግሞ ይሄ ደግሞ ጥብስ እናደርገዋለን። በደንብ ቱሙ ሽንኩርትና ሽንኩርቱ ጣሙ ሽንኩርት ሽታው እስኪጠፋ አቁላለዋለሁ ማለት ነው። ከዛ ደግሞ fresh ሽንኩርት ቲማቲም አደርጋለሁ። ይህም ደግሞ እስከ ሚጠበስ ድረስ እንትን እለዋለሁ። እዚህ ጋር ደግሞ ዘይት አደርጋለሁ። የእንትኑ ልጠብሰው ማለት ነው። የዚህ የመረቁ አሳ ልጠብስ ማለት ነው። ዘይት አደርጋለሁ። እዚህ ጋር ዘይት አንድ ላይ ነው የምናደርገው። ከበኋላም ከሆነም አንድ ላይ ነው የምናደርገው ማለት ነው። ሞቋል እቃውን። ይህ እስከዛ ድረስ እናቁላላለን። የአሳ መረቅ እንዴት ነው ይሰራል ያላችሁት ብዙ ልጆች ጠይቃችሁኛል። እስቲ ቆይ ዛሬ ደግሞ በደንብ አሳያችኋለሁ ማለት ነው። እዚህ ጋር 3 ሎሚ ያደረኩበት ደረቅ ሎሚ ማለት ነው። ይሄ ያው ክድን እናደርገውና ቲማቲሙ ብስል እስከሚል ድረስ እንጠብቀዋለን። እዚህ ጋር ደግሞ የቲማቲም ስልስ አደርግበታለሁ። ፈጭቼዋለሁ። በደንብ አድርጎ ይንተከተካል። አሁን ደግሞ ምን አደርጋለሁ? እዚህ ጋር በቅዶኒስ ያዘጋጀሁት አለ። በቅዶኒስ ከዝበራ ክስብንት አንድ ላይ ነው ያዘጋጀሁት። ይሄ በደንብ ነው የሚያስፈልገው። በደንብ በደንብ ይሄ ነው ዋና የአሳውን የሚያሳምረው ማለት ነው። በደንብ ነው የምንከተው። ይሄ ደግሞ በደንብ እናበስለዋለን። አሁን አሳውንም ብንከተው ምንም ችግር የለም። ትንሽ ውሃ አድርገን አሳው ከከተትን በኋላ ውሃ አንከትም። በቃው ይሄ ክድን አድርገን ትንሽ እናንተከትከዋለን። ከዛ ቅመም ከታለው ማለት ነው። አሁን ደግሞ ይሄ አሳውን ከትቼዋለሁ። ውሃ በሶፍት ነገር ድርቅ አድርገን ነው የምንከተው። ምንም ነገር ውሃ መኖር የለበትም። ድርቅ አድርጌ ውሃውን በሶፍት ነገር አደራርቄ ነው የከተትኩት። አሁን እዚህ ጋር ደግሞ ቅመም ከታለው። ቅመም የአሳ ቅመም አለኝ እከታለሁ። እርድ እከታለሁ። አሁንም ቅመም ሌላ ቅመም እከታለሁ። ቆንዶ በርበሬ ግማሽ ማንኪያ የሚያክል እከታለሁ። ከዛ በኋላ ይሄ እናማስለዋለን ማለት ነው። አሁን ውሃ እናደርጋለን። ትኩስ ውሃ፣ ሙቅ ውሃ። በኋላም ውሃ አናደርግም። አሁን ብቻ ነው የምናደርገው።
በቂው ነው። አሁን ይሄ ይበቃዋል ማለት ነው። አያችሁ፣ ያውን ጨው አደርጋለሁ። ጨው እንዳታበዙ። አንድ ማጁን አድርጌያለሁኝ። አሁን ይኸውና አሳውን ጠበስ አድርገን ከተነዋል ማለት ነው። አናማስለውም፣ አንነካካውም። ቀስ ብለን እንደዚህ ጠጋ ጠጋ እናደርገዋለን እንጂ አንነካካውም። ቀስ ብሎ ራሱ ይበስላል ማለት ነው። ክዳኑን እንከድነዋለን። በቃ የዚህ ነገር ስራ ጨርሰናል። ሁሉም ጨውም ቅመምም ሁሉም ነገር አድርገናል። እሱ ራሱ ቀስ ብሎ ይበስላል። እንከድነዋለን። ጋዙ ቀንስ አድርገን ይበስላል ማለት ነው። አሁን ደግሞ ሩቢያናችን ሽንኩርቱ ቀንሰናል፣ እንከተዋለን። አንድ ላይ ከሽንኩርቱ ጋር አብሮ ይቁላላል፣ ይጠበሳል፣ መብሰልም አለበት። ክድን አድርገን ቀስ አድርገን እናበስለዋለን። ይሄው የአሳ ወጣችንን በዚህ አይነት እንዲህ ያምራል። አያችሁት? ጋዙ ቀነስ አድርገን ነው የሚበስለው። ቀነስ አድርገን ይሄ ቀስ አድርገን እናበስለዋለን ማለት ነው። ሩቢያናችን በዚህ መልኩ በስሏል፣ አልቆለታል። በደንብ ጥብስ ተደርጓል። አሁን ደግሞ ትንሽ ጊዜ ልክ እንደተጠበሰ ጥብስ እንዲሆንልን ከደን አድርገን ምጥጥ ያደርገዋል። ውሃው ምጥጥ እስከሚያደርገው ያፋሽወ ስለሆነ ምጥጥ ያደርገዋል። ቅመም አድርጌበታለሁ፣ ትንሽዬ ጨው አድርጌበታለሁ እና ኩርኩም አድርጌበታለሁ። እንደዚህ አሁን ጥብስ ይላል። ጋዙ ቀነስ አድርገነው ጥብስ ይላል ማለት ነው። ክዳኑን ከደን እንተወዋለን። ጨርሰናል። የዚህ ነገር አልቆለታል። ሩዛችን እንቀቅላለን። ለሩዛችን ውሃ፣ ቆንዶ በርበሬ፣ ወረቅ፣ فلفل أسود እና ምንድን ነው የሚባለው ይሄ ረጅም ያው እንግዲህ እናንተ አውቆ ረስቼዋለሁ። እና ሩዛችን እንከታለን። ሩዛችን ከተን ደግሞ ትንሽ መሰል መሰል እናደርገዋለን። አጥቤ ዘፍዝፌ ለተወሰነ ሰዓት አድርጌዋለሁ ማለት ነው። ይሄ ቀረፋ ነው የሚባለው። ቀረፋ ጠፍቶብኝ ነበር። እሺ ወይ አንዳንዴ እንደዚህ ስንሰራ ይጠፋብን የለም ጠፍቶብኝ ነበር። አሁን ደግሞ ትንሽ ጠበስ አድርጌው እንትን እላለሁ ማለት ነው። ሁሉ ልክተፈው ቆይ አልተመቸኝም። እዚህ ጋር ጥርግርግ አድርጌ ሶስ ለብሻለሁኝ፣ ችግር የለውም። እና እንደዚህ እንጠብሰዋለን። ትንሽ ጊዜ ጠበስ እናደርጋታለን ሩዛችን። እዚህ ጋር ደግሞ አቤት እንዴት እንደሚያምር አያችሁ፣ እዩት። የስጋ የእንትኑ የአሳው መረቅ አሁን ጨርሰናል። በዚህ መልኩ አልቆለታል። የዚህ ነገር አልቆለታል፣ አብቅቶለታል። በኋላ ደግሞ ያው ሲበላ ሲጨለፍ ካልመጡ አሳያችኋለሁ። በዚህ መልኩ አልቆለታል። አሁን ላጠፋው ነው። ሩዛችን ይሄ ነው። ውሃን ከታለን ሩዛችን በቃ ሩዛችን በዚህ ያጠቃሏል። በዚህ መልኩ አብስለን እንጨርሳለን። ሩቢያናችን ጨረስን። አሁን ምን ይቀረናል? አሳችን ማለት ነው። አሳችን ገና ነው። አሁን ይኸው አልጠበስኩትም። በቅመሙ ዘፍዘፍ አድርጌ ያቆየሁት ስንት ሰዓት ሙሉ አቆየሁት። አሁን ደግሞ ሩዙን እንትን ላይ ይሄን አንስቼ በዚህ ቦታ ደግሞ አሳይን ሩዝ ስትጠብሱ ሩዝ ስትቀቅሉ ነው አሳ መጥበስ ያለባችሁ፣ ምክንያቱም እንዳይበርድባችሁ ማለት ነው። ሌላው ከሰራችሁ በኋላ ከጨረሳችሁ በኋላ አሳችሁ ነው መጥበስ ያለባችሁ፣ ምክንያቱም እንዳይበርድብን አሳችን። እና አሳው ስንጠብስ እንገናኛለን። መልካም ቆይታ። ለአሳችን ዱቄት አዘጋጅቻለሁ። እዚህ ጋር ቆንዶ በርበሬ አድርጌበታለሁ እና የበቆሎ ዱቄትና ከሌላ ዱቄት አደባልቄ እዚህ ጋር አዘጋጅቻለሁ። እንቁላል እመታና ለወስ ለወስ አድርጌ ጠብሳለሁ ማለት ነው። እና ላሳችን እንቁላልና ትንሽዬ ወተት አድርጌበታለሁ። አንድ ላይ መታ መታ እናደርገዋለን። እዚህ ጋር እንመተዋለን። ትንሽዬ ጨው አደረኩበት፣ ግን ቅንጣት አክል ትንሽዬ ብን የሚደረግ ነገር ማለት ነው። ምናልባት አሁን አሳችን ጨው ከበዛበት ዛሬ ጉድ ነው። በዛም በዛም ጨው አድርጌ ጉድ እንዳይመጣ ጉድ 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 እንዳልሆንና በኋላ ደግሞ እንዳልቸገር አሁን ይሄ መትቼ አቆየዋለሁ ማለት ነው። አሁን ደግሞ አሳችን በዚህ መልኩ እዚህ ውስጥ ከተነዋል፣ እንቁላል ውስጥ ማለት ነው። እዚህ ጋር ዱቄቱ አለን። እንደዚህ አድርገን አምጥተን ዱቄቱ ላይ እናደርጋለን ማለት ነው። ዱቄቱ ላይ እንደዚህ አድርገን እንዲህ ካደረግነው በኋላ በደንብ ለስለስ አድርገን እንቀባዋለን ማለት ነው። እንትኑ ደግሞ የበቆሎ ዱቄቱ ለምን እንደሆነ ታውቃላችሁ? በደንብ ጥብቅ አድርጎ ይይዝልናል ማለት ነው። የበቆሎ ዱቄቱ የተፈጨው በደንብ አድርጎ ጥብቅ አድርጎ ይይዝልናል ማለት ነው። አሁን ደግሞ ይሄ እናራግፈውና የት በሞቀው ዘይታችን እንከታለን ማለት ነው። እጃችሁ ተጠንቀቁ፣ አደራችሁ። ዘይት ስታረጉ ተጠንቀቁ። አሁን መጨረሻ ላይ ከጨረስኩ በኋላ እንገናኝ። አሁን ከዚህ በላይ አልመጣም። መጨረሻ ላይ እንገናኝ። መልካም ቆይታ።